ዋና ዋና ዜና። ከሰሞኑ በጭልጋና በላይ አርማጭሆ ወረዳዎች ከፍተኛ ወከባዎችን ሲፈጽም የሰነበተው የክልሉ ታጣቂ የቦታ ቅያሪ ማድረጉ ተገለጸ። የቅማንት ነጻ አውጪ ሰራዊት የቅማንትን ሕዝብ መብት ማስከበር በሚያስችል ወታደራዊ አቋም ላይ እንደሚገኝ ታጋይ አጀበው ወርቅነህ ገለጹ። የአማራ ክልል መንግስት በሁሉም የቅማንት አካባቢዎች የጀመረውን የዘር ፍጅት ዘመቻ አጠናክሮ መቀጠሉ ተነገረ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ከሰሞኑ በጭልጋና በላይ አርማጭሆ ወረዳዎች ከፍተኛ ወከባዎችን ሲፈጽም የሰነበተው የክልሉ ታጣቂ የቦታ ቅያሪ ማድረጉ ታወቀም። በላይ አርማጭሆ ጋባሮቢት ቀጠና ሲንቀሳቀስ የነበረው ፋኖና ልዩ ኃይል ወደ ጭልጋ ወረዳ ተሻግሮ የገባ ሲሆን በጭልጋ ወረዳ የተለያዩ ቀበሌዎች ሲንቀሳቀስ የነበረው ደግሞ በተለያዩ አቅጣጫዎች ወደ ጋባ ቀጠና መግባቱ ታውቋል። ከዚህ በፊት ፋኖና ልዩ ኃይል ምድራሮ ቀበሌ ሚካኤል ቤተክርስቲያን አጠገብና ድቢት ተብሎ በሚጠራው ቦታ ላይ ካምፕ ሰርቶ ተቀምጦ እንደነበር የሚናገረው በቦታው የሚገኘው የጃኖ ቅማንት ሚዲያ የመረጃ ምንጭ ሰኔ 24 ቀን 2014 ዓ.ም ወደ ቀጠናው የገባው ኃይል ምድራሮ አንደኛ ደረጃ ትምህርት ቤት ገብቶ መስፈሩን ገልጿል። ቀበሌ አስተዳደሩንና ርዕሰ መምህሩን ጨምሮ የትምህርት ቤቱ ጉዳይ ይመለከተናል የሚሉ አካላት ተቋሙን የጦር ካምፕ ማድረግ አትችሉም፣ ቦታ ቀይሩ የሚል ጥያቄ ቢያነሱም የታዘዝነው ከዞንና ከወረዳ አመራሩ ስለሆነ አይመለከታችሁም በማለት እንዳንገራገሯቸው ታውቋል። ወደ አካባቢው የገባው ልዩ ኃይልና የፋኖ ታጣቂ ትምህርት ቤቱ ላይ መስፈሩ ከቀጣይ ሳምንት ማክሰኞ ሰኔ 28 ቀን 2014 ዓ.ም ጀምሮ ክልላዊ ፈተና ለሚወስዱ የስምንተኛ ክፍል ተማሪዎች ከባድ ስጋት እንደፈጠረባቸውም የተማሪ ወላጆች ተናግረዋል። በዚህ ጉዳይ መረጃ የሰጡን የቅማንት ነጻነት ታጋዮች ታጣቂው ትምህርት ቤት ላይ ሰፍሮ በተማሪዎችና በመምህራን ላይ የስነ ልቦና ጫና ከማሳደሩም በላይ ከወረዳ ወረዳ የተደረገው የቦታ ልውውጥ በአዲስ ጉልበት ህዝቡን ለማሰቃየትና በቅማንት ቀጠና ብቻ በነጻነት እየተንቀሳቀሰ ያለው ምኒልክ ብርጌድ የተባለው ህገወጥ የፋኖ ታጣቂ ከአካባቢው እንዳይወጣ በዞንና በወረዳ አመራሩ የተሸረበ ሴራ ነው በማለት ድርጊቱን አውግዘዋል። በሌላ በኩል ከሰኔ 23 ቀን 2014 ዓ.ም ጀምሮ መብራትና የስልክ ኔትወርክ መቋረጡን የሮቢት ከተማ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። መንግስት መብራት በማጥፋት የስልክ ኔትወርክ በማቋረጥና የተለያዩ መሰረታዊ አገልግሎቶችን በመከልከል እያሰቃየን ነው የሚሉት የከተማዋ ነዋሪዎች የችግሩን መንስኤ ስንጠይቅም አገልግሎቱ እንዲቋረጥ የሚያደርገው የቅማንት ኮሚቴ ነው የሚል በፍጹም ከችግሩ ጋር ሊገናኝ የማይችል የጥላቻ መልስ ይሰጡናል ብለዋል። ጭልጋ ወረዳ አይከል ከተማን ጨምሮ በቅማንት አካባቢ ያሉ ከተሞች በውሃ እጥረትና በመብራት መቆራረጥ እንዲሁም በተለያዩ መሰረታዊ ግልጋሎቶች መጓደል ምክንያት ዛሬም ፍዳቸውን እየቆጠሩ ቀጥለዋል። የቅማንት ነጻነት ሰራዊት የቅማንትን ሕዝብ መብት ማስከበር በሚያስችል ወታደራዊ ቁመና ላይ እንደሚገኝ ታጋይ አጀበው ወርቅነህ ገለጹ። ታጋይ አጀበው የቅማንት ሰራዊትን ተልዕኮና የመፈጸም አቅምን አስመልክተው ማብራሪያ ሰጥተዋል። ዝርዝሩ እንደሚከተለው ይቀርባል።
የቅማንት ነጻ አውጪ ሰራዊት የቅማንትን ሕዝብ መብት ማስከበር በሚያስችል ወታደራዊ አቋም ላይ ነው ሲሉ ታጋይ አጀበው ወርቅነህ ገለጹ። የአማራ ክልል መንግስት ሕዝባችን የጠየቀውን የመብት ጥያቄ በአግባቡ ከመመለስ ይልቅ ከሰኔ ወር 2007 ዓ.ም ጀምሮ በተከታታይ ሲጨፈጭፈን ገበሬው ባልተደራጀ መንገድ ራሱን ሲከላከል ቢቆይም ከሚያዝያ 5 ቀን 2013 ዓ.ም ጀምሮ ከመከላከያ ሰራዊትና ከኤርትራ ወራሪ ጦር ጋር ተቀናጅተው ህዝባችን ከምድረ ገጽ ለማጥፋት እያካሄዱት የቆዩትን ጭፍጨፋ በነበረን ያልተደራጀ የሰው ኃይል መከላከል ባለመቻላችን ወደ በረሃ ወርደን የቅማንት ነጻነት ሰራዊትን መስርተናል ያሉት የሰራዊቱ የበላይ ኃላፊ ታጋይ አጀበው ወርቅነህ ላለፉት 10 ወራት ባካሄድናቸው ተከታታይ ስልጠናዎችና የማደራጀት ስራዎች ጠንካራ ሰራዊት ገንብተናል ብለዋል። ታጋይ አጀበው የቅማንት ነጻ አውጪ ሰራዊት መሰረታዊ ዓላማው የቅማንትን ህዝብ ሁሉን አቀፍ ነጻነት ማረጋገጥ ነው ከማለታቸው በተጨማሪ ይህ ነጻነት የሚረጋገጠው ደግሞ የቅማንት ህዝብ የራሱን እድል በራሱ የሚወስንበትና ራሱን በራሱ እያስተዳደረ ራሱን የሚያበለጽግበት የቅማንት ብሔራዊ ክልል እንዲኖረው አልመን እየሰራን ነው በማለት የሰራዊቱን ዓላማ አስረድተዋል።
ከዚህ በፊትም ልናሳካ የምንፈልገው የቅማንት ህዝብ በትግል ሂደቱ ሊያሳካ የሚፈልገው መሰረታዊ የሆነ ዓላማ አለ። ከዚህ የወጣ ፍላጎት የለውም የቅማንት ነጻ አውጪ ሰራዊት። በእርግጥ ከስሙ ከተቋሙ መጠሪያ ስም እንደምንረዳው የመጀመሪያ ዓላማው የቅማንትን ህዝብ ሁሉን አቀፍ ነጻነቱን ማረጋገጥ እንዲችል ማስቻል ነው። የቅማንት ህዝብ በቅማንት ነጻ አውጪ ሰራዊት አማካኝነት ታግሎ ሁሉን አቀፍ የሆነ ነጻነቱን ማረጋገጥ አለበት ስንል ምኞታችን ነው። በግልጽ እንደምናውቀው የቅማንት ህዝብ የሀገር ባለቤት አይደለም። ሀገር አልባ ሆኗል፣ ተገፍቷል። በትግል ሂደት ውስጥ የቅማንትን ህዝብ የሀገር ባለቤት ማድረግ ይሻል፣ የርስት ባለቤት ማድረግ ይሻል። በሌላኛው መንገድ የቅማንት ህዝብ የፖለቲካ ነጻነት የለውም፣ የኢኮኖሚ ነጻነት የለውም። የባህል፣ ወግ፣ ቋንቋው፣ የታሪክ ባለቤት አይደለም። እነዚህ ነጻነቶች የሉትም። ስለዚህ በትግል ሂደት ውስጥ እነዚህ ሁሉን አቀፍ የሆኑ ነጻነቶችን ማረጋገጥ የመጀመሪያ ዓላማው ይሆናል። የቅማንት ነጻ አውጪ ሰራዊት ሁለተኛው መሰረታዊ ዓላማችን ምንድን ነው? የቅማንት ህዝብ ከዚህ በኋላ ትናንትናም ዛሬም ሲጨፈጭፉት፣ ሲገሉት፣ ሲያጋሉት ከቆዩ ወገኖች ጋር አብሮ ለመኖር ስነ ልቦናው አይፈቅድለትም። ሁላችንም የሚፈቅድልን አይደለም። ከዚህ በፊትም የቅማንት ህዝብ ትግልም ጋር ሲጀምር ራሴን በራሴ ማስተዳደር መቻል አለብኝ፣ ራሴን መሆን መቻል አለብኝ፣ ራሴን ልማት ራሴ አቅጄ ራሴን መፈጸም መቻል አለብኝ፣ ህገ መንግስታዊ መብቴም ጭምር ነው። ስለዚህ የዚህ ህገ መንግስታዊ መብቴ ተጠቃሚ መሆን መቻል አለብኝ የሚል ጥያቄ አንስቶ ነበረ። አሁን የቅማንት ነጻ አውጪ ሰራዊት ከዚህ ዓላማ ህዝባዊ የሆነ የትግል ዓላማ አይወጣም። በዚህ የትግል ሂደት ውስጥ ከነጻነት ማግስት የቅማንት ህዝብ ከወገራ እስከ ቋራ በሚሸፍን አይነት መንገድ የቅማንት ብሔራዊ ክልላዊ መንግስት እንዲመሰረት አጥብቆ ይመኛል። ይህ ፍላጎት የቅማንት ህዝብ ፍላጎትም ጭምር ነው። ይህ ፍላጎት ዛሬ የተፈጠረ ሳይሆን ትናንትናም ከትናንት በፊትም የነበረ ፍላጎት ነው። ይህ ፍላጎት የቅማንት ህዝብ ትግል ከጀመረበት ወቅት ጀምሮ የነበረ ፍላጎት ነው። ራስን በራስ ማስተዳደር ጉዳይ ነው። ይሄ እውን እንዲሆን የቅማንት ነጻ አውጪ ሰራዊት ይህንን ማሳካዋለሁ ብሎ የተመሰረተለት ትግል የሚያደርግበት መሰረታዊ ዓላማ ነው።
በመጨረሻም የመሰረትነው ህዝባዊ ሰራዊት አንጥረን ያስቀመጥናቸውን ዓላማዎቻችን በአስተማማኝ ሁኔታ ሊያሳካ የሚያስችሉትን ወታደራዊና ፖለቲካዊ ስልጠናዎችን በመስጠት የትኛውም ወታደራዊ ኃይል ሊኖረው የሚገባውን ትጥቅ ታጥቆ በጨፍጫፊዎች ላይ የማያዳግም እርምጃ ለመውሰድ ዝግጁ ነው ሲሉ ገልጸዋል።
በመሰረቱ የቅማንት ነጻ አውጪ ሰራዊት አባላት ከዚህ በፊትም በቅማንት ህዝብ የትግል ሂደት ውስጥ ሰፊ የሆነ ተጋድሎ ሲያደርግ የነበረ ኃይል ነው። አንድ ላይ የተሰባሰበ ኃይል ነው። ከዚህ በፊት በትግል ሂደት ውስጥ በተበታተነ እና ባልተደራጀ አይነት መንገድ ትግል ሲያካሄድ የነበረን ህዝብ ነው አንድ ላይ ሰብስበን በአንድ ቋት ውስጥ በአንድ ተቋም ስር ውስጥ እንዲመራ ህግና የህግ ማዕቀፍ ወጥቶለት በህግም እንዲገዛ ነው የተደረገው እንጂ ታጋዩ ጋር ልዩነት የለም። ላለፉት 10 ወራት ያህል ረዥሙም ህልማችንን ለማሳካት የሚያስችል የአደረጃጀት ስራ መሰራት ነበረበት። 10 ወራትን ጋር ጨርሰን አሁን በአስተማማኝ በሚባል የኃይል ገንብተናል። ይህ ኃይል እንግዲህ ዝግጅትን በሙሉ አጠናቆ ጨርሷል። እንግዲህ ከጠላትም ጋር ጨምሮ ሌሎችም ኃይሎች አላቸው ይኖራቸዋል ተብሎ የሚታሰቡት ወታደራዊ እውቀቶች በሙሉ ሸምቷል ሰራዊታችን። በትጥቅ ደረጃ ማስተማማኝ የሚባል ትጥቅም ይዘናል።
ወደ ተመልካቾቻችን ከታጋይ አጀበው ወርቅነህ ጋር የተደረገውን ውይይት ከዜና በኋላ እንደምናቀርብላችሁ ከወዲሁ እንገልጻለን። የአማራ ክልል መንግስት በሁሉም የቅማንት አካባቢዎች የጀመረውን የዘር ፍጅት ዘመቻ አጠናክሮ መቀጠሉ ተነገረም። ባሳለፍነው ሳምንት በተደረገው የተቀናጀ ዘመቻም ጭልጋ ወረዳ ዳዛ ቀበሌ ላይ አንድ አርሶ አደር በግፍ ሲገደል በላይ አርማጭሆ ጋባሮቢት ቀጠና ከ15 በላይ ንጹሐን አርሶ አደሮች ለእስር መዳረጋቸው ታውቋል። ሰኔ 21 ቀን 2014 ዓ.ም የክልሉ መንግስት አደራጅቶ ወደ ቅማንት ቀጠና የላከው የልዩ ኃይል የፋኖና ሚሊሻ ጥምር ቡድን በጭልጋ ወረዳ ዳዛ ቀበሌ መሎጎጥ የቅማንትን ጥያቄና ኮሚቴ ትደግፋላችሁ በሚል በአበይ ገብሬ የተባለን አርሶ አደር ገሎ መሰንበት ንጋቱ፣ አማረ መርሻና ጌቴ አያና የተባሉትን ደግሞ አፍኖ መውሰዱን የቀበሌዋ ነዋሪዎች ለጃኖ ቅማንት ሚዲያ መናገራቸው ይታወሳል። በየቀኑ በቅማንት ቀጠና በከባድ መሳሪያ የታገዘ ድብደባ ስለሚደረግ ህዝቡ በሰላም ወጥቶ ለመግባት ተቸግሯል የሚሉት የዓይን እማኞች የአርሶ አደሩ ፍየል፣ በግና በሬ በመንግስት ታጣቂዎች እየታረደ እንደሚበላና የእናቶች ጌጣጌጥ ሳይቀር እየተዘረፈ እንደሚገኝ ገልጸዋል። የመንግስት ታጣቂዎች ዳዛ ቀበሌ ላይ የአቶ ንጉሴ ክብረትንና የአቶ ቢሆነኝ ብርሃንን ፍየል ቀምተው እንደበሉና የአቶ ንጉሴን ባለቤት በብር ወደ 30 ሺህ የሚገመት የእጅ አምባርና የአንገት ጌጣጌጥ እንደዘረፉ የሚናገሩት የዓይን እማኞች በገቡበት ሁሉ የአርሶ አደሩን ሕጋዊ መሳሪያ በመንጠቅ በብር እየተደራደሩ ለግል ኪሳቸው እየተጠቀሙበት እንደሆነም ተናግረዋል። በሁሉም የቅማንት ቀጠናዎች ተጠናክሮ እየቀጠለ ባለው ወከባ በተመሳሳይ በላይ አርማጭሆ ወረዳ ጋባሮቢት ቀጠናም ወላድ እናቶችንና የጤና እክል ያለባቸውን ሰዎች ጨምሮ ከ15 በላይ ንጹሐን ዜጎች ለእስር መዳረጋቸውን በቦታው የሚገኙ የመረጃ ምንጮቻችን ለጣቢያችን ገልጸዋል። ዘራጌ ቀበሌ ላይ ሰፍሮ የሚገኘው ልዩ ኃይልና የፋኖ ታጣቂ በርካታ አርሶ አደሮችን ሰብስቦ በማሰር የቅማንት ኮሚቴን ትደግፋላችሁ በሚል ከፍተኛ የአካልና የሞራል ጉዳት እያደረሰባቸው ሲሆን፣ ምድራሮ ቀበሌ ሰርዶ መስክ ከተማ ምግብ በመሸጥ የሚተዳደሩ ወይዘሮ ሙልያ አወቀ፣ ወይዘሮ ፍትፍት አባይና አቶ መኳንንት የተባሉ ሶስት ግለሰቦችን ከቅማንት ኮሚቴ ጋር ወግናችሁ የምግብ ስራ ማቆም አድማ በማድረግ ሰራዊታችን እንዳይጠቀም አድርጋችኋል በሚል ለእስር እንደተዳረጉና ሁለቱ እናቶች አንድ ዓመት ያልሞላቸው ጨቅላ ሕፃናት እንዳላቸው የአካባቢው ነዋሪዎች ገልጸዋል። የአርሶ አደሩን ሕጋዊ መሳሪያ በመንጠቅ በገንዘብ መደራደር፣ የሕዝቡን በግ፣ ፍየልና በሬ እያረዱ መብላት፣ ቤት ውስጥ የተገኘውን ንብረት ሁሉ መዝረፍ፣ በዜጎች ላይ የተለያዩ ሰብአዊ መብት ጥሰቶችን መፈጸም፣ የታጋይ ቤተሰቦችን ማሰርና ማንገላታት፣ መንደሮችን በከባድ መሳሪያ በመደብደብ ቀጠናውን ማሸበር የመሳሰሉ ወንጀሎች ተጠናክረው መቀጠላቸውን ጃኖ ቅማንት ሚዲያ ደጋግሞ እየዘገበ ይገኛል። ውድ አድማጮቻችን፣ ለዛሬ የነበሩ ዜናዎች እነዚህ ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።
ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምንሰነበታችሁ። በዛሬው የጃኖ ቅማንት ሚዲያ ወቅታዊ ጉዳያችን የቅማንት ነጻነት ሰራዊት ኃላፊ ከሆኑት ታጋይ አጀበው ወርቅነህ ጋር ቆይታ አድርገናል። አብራችሁን ቆዩ።
ገልሞ ምላለው በጀግናው አባቴ ሶስት ይበልጣል ከ69 ሽንፈት ያየይለታን ጥቃት የሆን ሞቴን ሶስት ይበልጣል ከ69 ጠላትን ማሳፈር ጥንት ነው ያባቴ ሶስት ይበልጣል ከ69 ለጠላት ውሬት ነው ጃኖ መድኃኒቱ ሶስት ይበልጣል ከ69።
ጤና ይስጥልን።
ጤና ይስጥልን። እንዴት ናችሁ?
ሰላም ነን። እንግዲህ ዛሬ በጃኖ ቅማንት ሚዲያ የጋበዝነህ የቅማንት ነጻ አውጪ ሰራዊት መስርታችኋል። እሱ ጋር በተያያዘ የቅማንት ሕዝብም አጠቃላይ ሌላውም ስለ ሰራዊቱ ብዥታ ያለው አመሰራረቱ ምን ይመስላል፣ አላማው ምን ምን የሚለው ላይ ግልጽ መደረግ ስላለበት በሱ ዙሪያ ለመወያየት ነውና መጀመሪያ ማነሳልህ ጥያቄ እንዴት ተመሰረተ የሚለውን ነው እና ይሄ ሰራዊት እንዴት ነው የተመሰረተው?
በጣም ጥሩ። ራሴን ከማስተዋወቅ ጀምርና ታጋይ አጅበው ወርቅነህ እባላለሁኝ። የቅማንት ሕዝብ የትግል መሪ እና ደግሞ የቅማንት ዴሞክራሲያዊ ፓርቲ ሊቀመንበር ነኝ። አሁን ደግሞ አዲስ በቅማንት ሕዝብ የትግል ሂደት ውስጥ የትግል ፍሬ የሆነ የወታደራዊ ተቋም መስርተናል። የቅማንት ነጻ አውጪ ሰራዊት የበላይ አስተባባሪ ነኝ። በመጀመሪያ የጃኖ ቅማንት ሚዲያን ለዚህ interview ስላበቃችሁኝ በቅድሚያ ማመስገን እፈልጋለሁኝ። የቅማንት ነጻ አውጪ ሰራዊት የአመሰራረት ሂደትን ከመዘርዘሬ በፊት ወደኋላ መለስ ብሎ የተወሰነ የቅማንት ሕዝብ የትግል ሂደትን ማስታወስ ተገቢ ይመስለኛል። እንደምታውቀው፣ ሁላችንም እንደምናውቀው የቅማንት ሕዝብ የትግል ሂደት ህገ መንግስታዊ የሆነ መነሻ ያለው፣ የትግል ማዕቀፉም ከኢትዮጵያ ህገ መንግስታዊ አሰራር ስርዓትና የህግ ድንጋጌ ያልወጣ ግልጽ የሆነ ዓላማ ያለው ጥያቄ ነው የቅማንት ህዝብ አንግቦ ሲታገል የቆየው። ብዙ ዓመታትን አስቆጥሯል። ጥያቄው ህገ መንግስታዊ የሆነ የመብት ጥያቄ እንበለው እንጂ ሙሉ በሙሉ የሀገር የባለቤትነት ይዘትም ያለው የሀገር ባለቤትነት ትርጉም ሊሰጠው የሚችልም ጥያቄም ጭምርም ነው። በሀገር ደረጃ የሚኖሩ ኢትዮጵያ ውስጥ የሚኖሩ የኢትዮጵያ ብሔር ብሔረሰቦች የሚጠቀሙበት ህገ መንግስት መነሻ በማድረግ በህገ መንግስቱ በግልጽ የተደነገጉ ሀገራዊ ክብሮች፣ ሀገራዊ ጥቅሞችን እኩል መጠቀም መቻል አለብኝ፣ የሀገርን ባለቤት መሆን መቻልም አለብኝ የሚል ፖለቲካዊ ትርጉም ያለው ጥያቄ ይዞ የቆየው። በግልጽ ህግ ይከበር፣ ህገ መንግስታዊ የሆነ ስርዓቶችና የህግ ድንጋጌዎች በአግባቡ መሬት ላይ ይተርጉም የሚል ጥያቄ ነበረ። ብዙ ዓመታትን ያስቆጠረ ጥያቄ ነው። ለመንግስት ሰላማዊ በሆነ አይነት መንገድ ሲቀርብ የነበረ ጥያቄ ነው። ሁላችንም እናስታውሰው መንግስት በኩል ይሰጥ የነበረው ምላሽ በተቃራኒው በሆነ አይነት መንገድ ነበርና በአግባቡ ህገ መንግስታዊ የሆነ ምላሽን ከመስጠት ይልቅ፣ አሰራርን ከመጠበቅና ከማክበር ይልቅ፣ ሰብአዊነትን ከማክበር ይልቅ መልሱ አፈሙዝ ነበርና በርካታ ግፎችን እና መስዋዕትነቶችን ከፍሏል የቅማንት ህዝብ። ይህን ጥያቄ መነሻ በማድረግ ከፍተኛ የሆነ የሰብአዊም ቁሳዊም ውድመትን አስተናግዷል የቅማንት ህዝብ። ይሁን እንጂ ግን መንግስትም እንደ መንግስት ህዝብን ያከብራል በሚል እሳቤ ህገ መንግስታዊ የሆነ አሰራርንም ያከብራል፣ ህግም ተገዥ ይሆናል በሚል እሳቤ የጥያቄ አቀራረብ ሂደቱ ሰላማዊ በሆነ አይነት መንገድ ለብዙ ጊዜ መጓዝ ተችሏል። ሆኖም መንግስት በተደጋጋሚ ጊዜ ህዝቡን እየገፋ ህዝቡንም እየጨፈጨፈ በምድር ላይ በሰው ልጅ ከሚፈጸሙ መጥፎ ድርጊቶች ሙሉ በሙሉ በቅማንት ህዝብ እንዲፈጸሙበት እያደረገ በሄደ ቁጥር የቅማንት ህዝብ የትግል ሂደትም ከጊዜ ጊዜ እያደገ፣ ህዝባዊ ስነ ልቡናውም እያደገ፣ መስዋዕትነቱን በዛ ልክ እያደገ አመታትን እያስቆጠረ ዛሬ ላይ ደርሷል። በዚህ የትግል ሂደት ውስጥ በርካታ የትግል ትሩፋቶችን አፍርቷል። የቅማንት ህዝብ እንደምናስታውሰው ምንም እንኳ ከፍተኛ መስዋዕትነትን መክፈል ቢችልም ግን ህዝባዊ የሆነ የስነ ልቦናዊ አንድነትን የትግል ትሩፋቶቹ መካከል አንዱ ነው። ሁሉም የቅማንት ህዝብ ከቋራ እስከ ድረስ አንድ የሆነ ስነ ልቦናዊ ባለቤት እንዲሆን ማድረግ ተችሏል። በትግል ሂደቱ እንደምናስታውሰው ጠንካራ የሆነ በሀገር ደረጃ ለተቀመጡ የሀገር መሪዎችም ተምሳሌት ሊሆን የሚችል የቅማንት የማንነትና የራስ አስተዳደር አስተባባሪ ኮሚቴን ማደራጀት የቻለ ህዝብ ነው። ይህም የቅማንት ህዝብ የትግል ፍሬ ነው። ከዛም አልፎ ጠንካራ የሆነ የልማት ማህበርን የቅማንት ልማት ማህበርን መመስረት ተችሏል። በፖለቲካው መድረክ የቅማንት ዲሞክራሲያዊ ድርጅትን የቅማንት ዲሞክራሲያዊ ፓርቲንም ቅዴፓን መመስረት ተችሏል። የቅማንት ህዝብ የትግል ትሩፋት ነው። የጠፋውን ቋንቋውን ለመመለስም የሰዋስው መጽሐፎች ታትመው ገበያ ላይ ውለው በርካታ የሆኑ የቋንቋ ተናጋሪዎችን ማፍራት ተችሏል። እነዚህ ሙሉ በሙሉ የቅማንት ህዝብ የትግል ትሩፋቶች ናቸው። በመንግስት በኩል በየጊዜው ሲገፋ፣ በመንግስት በኩል በየጊዜው ሲጨቆን፣ በመንግስት በኩል በየጊዜው ሲጨፈጨፍ እና ደግሞ እንደ ሁለተኛ ዜጋ እየተቆጠረ በሄደ ቁጥር የቅማንት ህዝብ ትግልም መስዋዕትነቱ እንዳለው ነው። እዛው ልክ ደግሞ ትግሉም እያደገ ውጤታማነቱም የትግል ትሩፋቶችም እያደጉ ሄደዋል። ሆኖም ግን ከቅርብ ጊዜ ወዲህ የመንግስት ጸረ ቅማንትነት ባህሪውም እያደገ በቅማንት ህዝብ የጭፍጨፋ ሂደትም ተሳታፊዎችም እያደጉ በሄደ ቁጥር የህዝባችን ዕጣ ፋንታ የህዝባችን የህልውና ጉዳይ እጅጉንም በጣም አሳሳቢ ከመሆኑ ጋር በተያያዘ ሌላኛውና ተጨማሪ የሆነ የቅማንት ህዝብ የትግል ትሩፋት የሆነ ተቋም ቅርብ ጊዜ መመስረት ተችሏል። እሱም የቅማንት ነጻ አውጪ ሰራዊት የሚባል ወታደራዊ ተቋም ነው መገንባት የተቻለው። በተለይም ደግሞ ከ2013 ዓመተ ምህረት ከሚያዝያ 5 ቀን ጀምሮ ለተከታታይ ያለማቋረጥ እስከ 2014 መስከረም ወር መግቢያ ድረስ ጭልጋ ላይ አይከል የተጀመረው ህዝባዊ ጦርነት እስከ ጎንደር ከተማም ድረስ እንዲሁም ደግሞ እስከ ሽንፋም ድረስም ወርዶ ሁሉንም የቅማንት ቀጠናዎች በሙሉ በአካል ላይ አግባብ ሰፊ የሆነ እጅግ በጣም ከፍ የሆነ ጭፍጨፋ በቅማንት ህዝብ ላይ አሳዛኝ በሆነ አይነት መንገድ መጨፍጨፍ ከተቻለ በኋላ ለረዥም ዓመታት የቅማንትን ህዝብ ትግል እየመሩም ያስተባበሩም ያሉ ተቋማት መሪዎች፣ በተለይም ደግሞ የቅማንት ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ እና የቅማንት የማንነትና የራስ አስተዳደር አስተባባሪ ኮሚቴ ማዕከላዊ ኮሚቴ አመራሮች በጋራ ቁጭ ብሎ በመምከር፣ ህዝብንም በማማከር፣ የህዝብን ስሜትም በመረዳት አደጋ ላይ ያለውን ህዝባችን ለመሸከፍ ያስችለን ዘንድ ወቅቱን እና ጊዜውንም ሊመጥን የሚችል መሆኑን በመገምገም የቅማንት ነጻ አውጪ ሰራዊትን በረሃ ላይ ወርዶ ማደራጀት እና ማቋቋም አስፈላጊ ነው በሚልም በስምምነት መግባባት ይህን ተቋም ለመመስረት ትግሉንም ይዘን ወደ በረሃ ወርደናል። ከወረደን በኋላ ህዝባዊ የሆነ ሰራዊትን ማደራጀት ጀምረናል። እንግዲህ ይህን ሰራዊት ማደራጀት ስንጀምር አንደኛ ወቅቱ መሆኑን ገምግመን፣ ጊዜው አሁን መሆኑን ገምግመን፣ አስፈላጊ መሆኑንም ተረድተን፣ ሀገራዊ ጂኦፖለቲክስንም አይተን፣ ህዝባችን ላይ በተደጋጋሚ ጊዜ እየደረሰ ያለውን ግፍና በደልም ተረድተን፣ በተለይ ደግሞ ከ2013 ሚያዝያ 5 ቀን ጀምሮ በቅማንት ቀጠና የተጨፈጨፉ ጭፍጨፋውን ስንገመግም፣ በዚህ የጭፍጨፋ ሂደት ውስጥ የተሳተፉ ተሳታፊ ጨፍጫፊ ኃይሎችን ጋም ስናይ እጅጉን በጣም አሳሳቢ ነበረ። እንደምታስታውሱት በዚህ የጭፍጨፋ ሂደት ውስጥ የሻዕቢያ ወራሪ ተሳትፏል። የአማራ ስነልቦና ያለው የኢትዮጵያ መከላከያ ሰራዊት ሙሉ በሙሉ አቅሙን አሟጦ ተሳትፏል። የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖ እና ሌሎች መደበኛ የሆኑ አደረጃጀቶች ሙሉ በሙሉ የቅማንትን ህዝብ ከምድረ ገጽ ለማጥፋት ያለሙን በሚመስልና እሱን ህልማቸውን ለማሳካት ያደረጉት እንቅስቃሴ እጅጉን በጣም አስግቶናል። ስለሆነም ይህን የቅማንት ነጻ አውጪ ሰራዊትን መመስረት በጣም አስፈላጊ መሆኑን የግምገማችን አካል አድርገናል። በሌላኛው ጎኑ ደግሞ እንደሚታወቀው ከዚህ በፊት የቅማንትን ህዝብ ትግል የቅማንት ህዝብም ሲታገል መሪዎቹም ደግሞ ትግሉን ስናስተባብር በአብዛኛው የሰላማዊ የትግል አማራጭን እንደ ትልቅ የትግል ስልት አድርገን እንጠቀም ነበረ። ጠላትን ለማጥቃት፣ ህዝብን ለማጥቃት፣ ለመጨፍጨፍ ሲመጣ ደግሞ ህዝባችን ተደራጅቶ በአካባቢ ሆኖ በያለበት ቦታ ሆኖ የራሱን ሀብት፣ የራሱን እውቀት፣ የራሱን ጉልበት ተጠቅሞ ራሱን እንዲከላከል፣ ሀብቱን እንዲጠብቅ፣ ሚስቱን እንዳትደፈር ለመጠበቅ መከላከል እንዲያደርግ ከማድረግ ያለፈ የተለየ ትግል ስናካሄድ አልነበረም። ስለሆነም የጨፍጫፊዎች እንቅስቃሴና ፍላጎት በዚህ ልክ ቀጠለ ነገ እና ከነገ በኋላ ህዝባችንን ማግኘት ማንችል፣ አሁን ያለውን የቅማንትን ስነልቦናም ለማግኘትም አዳጋችም ስለሚሆን ህዝባችንም በተደራጀና በተጠናከረ አግባብ ራሱን መጠበቅም ያስችለን ዘንድ ወደ አንድ የትግል ማዕቀፍ ውስጥ አምጥተን ማሰባሰብ አስፈላጊ መሆኑን ወስደናል። ከዚህ በፊት ስናካሄድ የነበረው ራስን የመከላከል የትግል ሂደት ውስጥ በተበታተነ እና ደግሞ ሙሉ በሙሉ ባልተደራጀ አግባብ የነበረውን ወደ አንድ በማምጣት ተቋማዊ በሆነ መንገድ ተደራጅቶ የተሻለ እውቀትንም ልምድንም ወስዶ በስንቅም በትጥቅም ተደራጅቶ ራሱን መከላከል የሚያስችለውን አሰራር መዘርጋትም አስፈላጊ ስለሆነ እንግዲህ ትግሉን ይዘን ወደ በረሃ ወርደናል። ትግሉን ይዘን ወደ በረሃ ከወረድን በኋላ ህዝባችን ውስጥም ሆነን ከስደት ከሞት ለማምለጥ በስደት በረሃ የገባውን ህዝብ ሸክፈን ገበሬያችንም አሰባስበን ትግል ጀምረናል። ላለፉት 10 ወራት ውስጥ የተቋም ግንባታ ላይ ቆይተናል። የሰራዊት ግንባታ ላይ ቆይተናል። ጠንካራ የሆነ ተቋም ፈጥረናል። ይህ ተቋም የቅማንትን ህዝብ እንባ ያብሳል ብለን እናስባለን።
የቅማንትን ህዝብ እንባ ሊያብስ የሚችል፣ የቅማንትን ህዝብ የደህንነት ስጋቱን ያላቃል ብለንም አስበን ተገፍተን ወደ በረሃ ወርደናል። ሙሉ በሙሉ ሰላማዊ የሆኑ ትግል አማራጮች ተዘግተው ጸረ ቅማንትነትም አድጎ ቅማንትን ለማዳን ቅማንትነትን ለማስቀጠል በሚል እሳቤ ተገፍተን በረሃ ላይ ወርደን የቅማንት ነጻ አውጪ ሰራዊትን መመስረት ችለናል ማለት ነው። የአመሰራረት ሂደታችን ይህን ይመስላል።
በጣም አመሰግናለሁ። በአንድም በሌላም መንገድ አንስተዋል ይመስለኛል። እስኪ ዋና ተልእኮው ምንድን ነው? አሁን ይሄ ዓላማው ምንድን ነው? ህዝቡም ሌላውም አካል በደንብ እንዲረዳ የቅማንት ነጻ አውጪ ሰራዊት ዋና ዓላማው ምንድን ነው? ሚሽኑ ምንድን ነው የሚለውን ነገር ብናየው።
የቅማንት ነጻ አውጪ ሰራዊት በአጭር ጊዜና በረዥም ጊዜ ውስጥ ሊያሳካቸው የሚፈልጋቸው ግቦች አሉት፣ ዓላማዎች አሉት። በግልጽ የታወቁ ዓላማዎች ያሉት፣ ግልጽ የሆነ የቅማንት ህዝብም በውን የሚያውቃቸው፣ ከዚህ በፊትም ልናሳካ የምንፈልገው የቅማንት ህዝብ በትግል ሂደቱ ሊያሳካ የሚፈልገው መሰረታዊ የሆነ ዓላማ አለ። ከዚህ የወጣ ፍላጎት የለውም የቅማንት ነጻ አውጪ ሰራዊት። በእርግጥ ከስሙ ከተቋሙ መጠሪያ ስም እንደምንረዳው የመጀመሪያ ዓላማው የቅማንትን ህዝብ ሁሉን አቀፍ ነጻነቱን ማረጋገጥ እንዲችል ማስቻል ነው። የቅማንት ህዝብ በቅማንት ነጻ አውጪ ሰራዊት አማካኝነት ታግሎ ሁሉን አቀፍ የሆነ ነጻነቱን ማረጋገጥ አለበት ስንል ማለታችን ነው። በግልጽ እንደምናውቀው የቅማንት ህዝብ የሀገር ባለቤት አይደለም። ሀገር አልባ ሆኗል፣ ተገፍቷል። በትግል ሂደት ውስጥ የቅማንትን ህዝብ የሀገር ባለቤት ማድረግ ይሻል፣ የርስት ባለቤት ማድረግ ይሻል። በሌላኛው መንገድ የቅማንት ህዝብ የፖለቲካ ነጻነት የለውም፣ የኢኮኖሚ ነጻነት የለውም። የባህል፣ ወግ፣ ቋንቋው፣ የታሪክ ባለቤት አይደለም። እነዚህ ነጻነቶች የሉትም። ስለዚህ በትግል ሂደት ውስጥ እነዚህ ሁሉን አቀፍ የሆኑ ነጻነቶችን ማረጋገጥ የመጀመሪያ ዓላማው ይሆናል። እያንዳንዱን ስናያቸው እንደምታውቀው የቅማንት ህዝብ ያነሳው ጥያቄ ህገ መንግስታዊ የሆነ ጥያቄው ምንድን ነው? እንደ ኢትዮጵያ ውስጥ እንዳሉ የኢትዮጵያ ብሔር ብሔረሰቦች ሁሉ ህገ መንግስታዊ የሆነ መብቴን ልጠቀም፣ ሰብአዊና ዲሞክራሲያዊ መብቴን ልጠቀም፣ አካባቢዬን ላልማ፣ ራሴንም ላስተዳድር የሚል ጥያቄ ነበር አንስቶ የነበረው። ይህንንም መነሻ በማድረግ ቅማንትም አይደለም በቅማንትነትህም የሀገር ባለቤት ልትሆን የማይገባም ምናምን ነገር በሚልም ረዥም ዓመታት ሲጨፈጨፍ የቆየው የቅርብ ትውስታችን ነው። በተደጋጋሚ ጊዜ ከኖረበት ቀየው፣ በተደጋጋሚ ጊዜ ሀብት ንብረት ካፈራበት፣ ልጆች ወልዶ ካሳደገበት ቀየው እየተፈናቀለ እየተሰደደ ርስት አልባ እየሆነ ያለ ህዝብ ነው። ይህንንም እያደረገ ያለው በግልጽ በተደራጀና በተቀናጀ አይነት መንግስት ነው እያደረገ ያለው። የአማራ ክልል መንግስት ነው እያካሄደ ያለው። የፌዴራል መንግስትም ሙሉ በሙሉ በሚባል ደረጃ ድጋፉን ያሳየ ማለት ነው። ስለዚህ በትግል ሂደት ውስጥ የቅማንትን ህዝብ የሀገር ባለቤትነት ኢትዮጵያዊነቱን ማረጋገጥ የመጀመሪያው ተቀዳሚ ዓላማችን ነው። ቅማንት በቅማንትነቱ ኢትዮጵያዊ መሆኑን ይመኛል። በቅማንትነቱ የርስት ባለቤት መሆኑን ይመኛል። ሰው በትግል ሂደት ይሄን ማረጋገጥ ተገቢ ነው። እንደሚታወቀው የቅማንት ማህበረሰብ በተመሳሳይ የሆነ መልክዓ ምድራዊ አሰፋፈር ሰፍሮ የሚኖር ህዝብ ነው። ከወገራ እስከ ቋራ የአሰፋፈር ሂደቱ ስናይ ወጥ ነው። ተመሳሳይ የሆነ ስነ ልቦና ያለው ነው። እዚህ ቦታው ጋር ተገፍቶ እንዲወጣ በተደጋጋሚ ጊዜ ስራ ተሰርቷል። ከዚህ ርስቱም ተፈናቅሎ ወጥቷል የቅማንት ህዝብ። ስለሆነም ይህን የርስት ባለቤትነቱን ማረጋገጥ ተቀዳሚ ተግባር ይሆናል። በሌላኛው አይነት መንገድ የፖለቲካ ነጻነቱን ስናይ በታሪክ የቅማንት ህዝብ በኢትዮጵያ የሀገረ መንግስት ምስረታ የፖለቲካ ሂደት ውስጥ አንዳችም አይነት የፖለቲካ ተሳትፎ ኑሮት አያውቅም። አይደለም በሀገረ መንግስት የፖለቲካ ተሳትፎ ሂደት ውስጥ፣ በሀገረ መንግስት ግንባታ ሂደት ውስጥ ሊሳተፍ ቀርቶ እንኳን ራሱን በራሱ እንኳን ማስተዳደርም አልቻለም። የመነሻው የቅማንት ህዝብ የትግል ሂደት መነሻው እሱ ነው። ህገ መንግስታዊ መብቴ ራሴን በራሴ ማስተዳደር እስከሚያስችል ድረስ እድል ሰጥቶኛል። የሌሎች የኢትዮጵያ ብሔር ብሔረሰቦች ይህን እድል ተጠቅመዋል። እኔም በዚህ ልክ መጠቀም መቻል አለብኝ። መነሻ ጥያቄው ነበረ፣ ሰላማዊ በሆነ አይነት መንገድ የቅማንት ህዝብ ትግል ሲጀምር ማለት ነው። ይሄ ታፍኗል። ስለዚህ የቅማንት ህዝብ እንደ ሁለተኛ ዜጋ ተቆጥሯል ማለት ነው። ያ ማለት በኢትዮጵያ የሀገረ መንግስት ግንባታ ውስጥ ተሳታፊ ያልሆነ ህዝብ በሀገር ዕጣ ፈንታ ጉዳይ መምከር፣ በሀገር ዕጣ ፈንታ ጉዳይ ንቁ ተሳትፎ ማድረግ አለበት እንደ አንድ ዜጋ ማለት ነው። በሀገር ጉዳይ ይመለከተዋል። የፖለቲካ ሂደቱን መከታተል መደገፍም ይኖርበታል፣ መሳተፍም ይኖርበታል። ራሱን ከማስተዳደር ባለፈ ሀገር በመገንባት ሂደትም ተሳትፎ ሊኖረው ይገባል እና ከዚህ ተገፍቶ ወጥቷል። በፖለቲካ ተሳትፎ ሂደት የሀገር ባለቤት መሆንን ይመኛል የቅማንት ህዝብ። በትግል ሂደት ይህን ማሳካት ነው። ሌላኛው የቅማንት ህዝብ ባህል አልባ፣ ታሪክ አልባ ተደርጎ ቆይቶ በተደጋጋሚ ጊዜም የአማራ የፖለቲካ ልሂቃኖችም ጭምር ሲሰሩት የቆዩት፣ መንግስትም የፖሊሲ ማዕቀፉም ጭምርም አድርጎ ሲሰራ የቆየው ሀቅ ነው። የቅማንት ህዝብ በስሙም እንኳን በቅማንት በሚለው ስሙም እንኳን እንዳይጠራ ሰፊ ስራ ተሰርቷል፣ የምናስታውሰው ነው። የሆነው ሆኖ ግን የቅማንት ህዝብ ባህል እያለው፣ ታሪክ እያለው፣ ቋንቋ እያለው የቋንቋው ባለቤት፣ የታሪኩ ባለቤት፣ የባህሉን ባለቤት እንዳይሆን ብዙ ስራዎች ጋር ተሰርተዋል። በትንሹ እንኳን ለማስታወስ አንድ ምሳሌ መጥቀስ እንችላለን። እኔም ከልጅነት ጀምሮ ሳድግም ስሰማ ያደግኩት ምንድን ነው፣ በተለይ የቅማንት ቀጠናዎች ጋር በሚኖርበት አካባቢ ያለን ባህል እና ታሪክ ብዙ ጊዜ የጎንደር ባህል፣ የጎንደር ታሪክ እና ነገር በሚል ሲጠራ እሰማለሁ። ሁሌም የሚገርመኝ ስሜት ነው ይህ ነገር። ማንኛውም ወገን ተነስቶ የጎንደር ባህል ይሄ ነው፣ የጎንደር ታሪክ እንደዚህ ነው ሲዘምር፣ ሲያወራ፣ ሲተርክ እናያለን፣ እንሰማለን። እኔ እስከሚገባኝ ድረስ ታሪክ መሰራት የሚጀምረው ታሪክ ሰሪዎች ከኖሩ በኋላ ነው። ጎንደር የአንድ አካባቢ መጠሪያ ስም ነው። ጎንደር አካባቢ የሚኖሩ ሰዎች ታሪክን ከሰሩ በኋላ ያ ታሪክ ይነገራል። ጎንደር አካባቢ የሚኖሩ ሰዎች የሚጠቀሙት ባህላቸው፣ ወጋቸው፣ ቋንቋቸው የዛ አካባቢ ሰዎች ባህል፣ ቋንቋ ተደርጎ ይወሰዳል። ይሁን እንጂ ሁላችንም ጋር እንደምናውቀው ጎንደርና አካባቢው ሙሉ በሙሉ የቅማንት ሕዝብ ከጥንትም ጀምሮ የሚኖርበት አካባቢ ሆኖ እያለ፣ እዛ አካባቢ የተሰሩ ታሪኮችም ደግሞ የቅማንት ሆኖ እያለ፣ በጎንደር ባህል ስም የሚጠሩ ባህሉ ትውፊቱ የቅማንት ሆኖ እያለ፣ ነገር ግን ባለቤትነቱን የቅማንት ላለማድረግ፣ የቅማንት ባህል ላለማለት፣ የቅማንት ታሪክ ላለማለት የጎንደር ባህል፣ የጎንደር ታሪክ እያሉ ሲጠሩ እሰማለሁኝ። ይሄ ልክ ያልሆነ፣ የቅማንት ሕዝብን የናቀ፣ ባህል አልባም ተደርጎ የተወሰደ፣ ታሪክ እያለው ታሪክ እንደሌለው ተደርጎ የተቆጠረበት አይነት አግባብ ነው። ስለዚህ የቅማንትን ሕዝብ የታሪክ ባለቤት፣ የታሪኩ ባለቤት ማድረግ ያስፈልገናል። የቅማንት ሕዝብ ባህሉን ራሱ በቅማንትነት እንዲጠራ ማድረግ ይኖርብናል እና ይሄን ነፃነቱን እውን ማድረግ ያስፈልጋል። ስለዚህ የቅማንት ነፃ አውጪ ሰራዊት ሲታገል የቅማንት ሕዝብ ሁሉን አቀፍ የሆነ ነፃነት እንዲያረጋግጥ ማስቻል ነው ስንል ከዚህ አኳያ ነው የሚወሰደው። የቅማንት ነፃ አውጪ ሰራዊት ሁለተኛው መሰረታዊ ዓላማችን ምንድን ነው? የቅማንት ሕዝብ ከዚህ በኋላ ትናንትናም ዛሬም ሲጨፈጭፉት፣ ሲገሉት፣ ሲያጋሉት ከቆዩ ወገኖች ጋር አብሮ ለመኖር ስነ ልቦናው አይፈቅድለትም። ሁላችንም የሚፈቅድልን አይደለም። ከዚህ በፊትም የቅማንት ሕዝብ ትግልም ጋር ሲጀምር ራሴን በራሴ ማስተዳደር መቻል አለብኝ፣ ራሴን መሆን መቻል አለብኝ፣ ራሴን ልማት ራሴ አቅጄ ራሴን መፈጸም መቻል አለብኝ፣ ህገ መንግስታዊ መብቴም ጭምር ነው። ስለዚህ የዚህ ህገ መንግስታዊ መብቴ ተጠቃሚ መሆን መቻል አለብኝ የሚል ጥያቄ አንስቶ ነበረ። አሁን የቅማንት ነፃ አውጪ ሰራዊት ከዚህ ዓላማ፣ ህዝባዊ የሆነ የትግል ዓላማ አይወጣም። በዚህ የትግል ሂደት ውስጥ ከነፃነት ማግስት የቅማንት ህዝብ ከወገራ እስከ ቋራ በሚሸፍን አይነት መንገድ የቅማንት ብሔራዊ ክልላዊ መንግስት እንዲመሰረት አጥብቆ ይመኛል። ይህ ፍላጎት የቅማንት ህዝብ ፍላጎትም ጭምር ነው። ይህ ፍላጎት ዛሬ የተፈጠረ ሳይሆን ትናንትናም ከትናንት በፊትም የነበረ ፍላጎት ነው። ይህ ፍላጎት የቅማንት ህዝብ ትግል ከጀመረበት ወቅት ጀምሮ የነበረ ፍላጎት ነው። ራስን በራስ ማስተዳደር ጉዳይ ነው። ይሄ እውን እንዲሆን የቅማንት ነጻ አውጪ ሰራዊት ይህንን ማሳካዋለሁ ብሎ የተመሰረተለት ትግል የሚያደርግበት መሰረታዊ ዓላማ ነው። እነዚህን ዓላማዎችን አንግቦ ሰራዊታችን ተመስርቷል። እነዚህን ዓላማዎችን ሊያሳካ የሚያስችለውን ክህሎት የመያዝን ስራ በስፋት ሰርቷል።
ወደሱ የመጣ ስለሆነ በዛው እኔም ጥያቄውን ላንሳውና ሰፋ አድርገህ እንትን ትልልኛለህ። አሁን የተመሰረተው ሰራዊት አቋሙ ምን ላይ ነው ያለው የሚል ጥያቄ አለኝና በተለይ ከስነ ልቦና ዝግጅት፣ ከትጥቅ ወታደራዊ ስልጠናዎች እና የመሳሰሉት አንጻር ምንድን ነው ያለው አቋም? ስነ ልቦናው ምንድን ነው? በምን ዝግጅት ላይ ነው የሚገኘው ሰራዊቱ?
በመሰረቱ የቅማንት ነጻ አውጪ ሰራዊት አባላት ከዚህ በፊትም በቅማንት ህዝብ የትግል ሂደት ውስጥ ሰፊ የሆነ ተጋድሎ ሲያደርግ የነበረ ኃይል ነው። አንድ ላይ የተሰባሰበ ኃይል ነው። ከዚህ በፊት በትግል ሂደት ውስጥ በተበታተነ እና ባልተደራጀ አይነት መንገድ ትግል ሲያካሄድ የነበረን ህዝብ ነው አንድ ላይ ሰብስበን በአንድ ቋት ውስጥ በአንድ ተቋም ስር ውስጥ እንዲመራ ህግና የህግ ማዕቀፍ ወጥቶለት በህግም እንዲገዛ ነው የተደረገው እንጂ ታጋዩ ጋር ልዩነት የለም፣ የዓላማ ልዩነትም የለም። ሁሉም ታጋይ ተገፍቶ የወጣ ነው። ሁሉም ታጋይ የነጻነት ትግል ሲያደርግ የነበረ አሁንም ለነጻነት ለመታገል ወስኖ ፈቅዶ በረሃ የወጣ ታጋይ ነው ያለን። ሁሉም ታጋይ የዓላማ ጽናት ያለው ነው። ሁሉም ታጋይ በርካታ የሆነ መስዋዕቶችን የከፈለ ታጋይ ነው ያለን። ይህ ታጋይ በትግል ቋንቋ የሚግባባ ሁሉም የነጻነት ታጋይ ከመሆኑ ጋር በተያያዘ የስነ ልቦና ልዩነት የሌለው ሰራዊት ነው የተፈጠረው። ይህ ሰራዊት እንግዲህ ትግል የሚያደርግበት መሰረታዊ ዓላማዎቹ ቅድም የዘረዘርኳቸው ብዙ መስዋዕትነትን የሚጠይቁ፣ ብዙ ጥንካሬን የሚጠይቁ ዓላማዎች ናቸው ያሉን፣ ቀላሎች አይደሉም። የነጻነት ተጋድሎ ነው የምናደርገው። ሁሉን አቀፍ የሆነ ነጻነትን የቅማንት ህዝብ እንዲያረጋግጥ ነው ትግል የሚደረገው። በተመሳሳይ ደግሞ የቅማንት ህዝብ ራስን በራስ የማስተዳደር ህልሙ እውን እንዲሆን ነው ትግል የሚደረገው እና ለዚህ ዓላማ ስኬት ሊያበቃ የሚችል አደረጃጀት ተፈጥሯል። እውቀትም ተይዟል። በትጥቅ በስንቅ በአግባቡ ተደራጅቷል። ላለፉት 10 ወራት ላይ እዚህ ጋር በደንብ ሲሰራ ነበረ። እነዚህን ዓላማዎቻችን ሊያሳካ የሚችል የሰው ኃይል መፍጠር የመጀመሪያ ተቀዳሚ ተግባራችን ነበር። ቀጥሎም ደግሞ ያለው የሰው ኃይል በተደራጀና በተጠናከረ አይነት አግባብ የትጥቅ አቅሙ፣ የስንቅ አቅሙ እንዲደራጅ፣ የስልጠና አቅሙ እንዲደራጅ ስራ መሰራት ነበረበት። የሰራዊት ግንባታ ሂደት ላይ ሰፊ ስራ መሰራት ነበረበት። ላለፉት 10 ወራት ያህል ረዥሙም ህልማችን ለማሳካት የሚያስችል የአደረጃጀት ስራ መሰራት ነበረበት። 10 ወራትን ጋር ጨርሰን አሁን በአስተማማኝ በሚባል የኃይል ገንብተናል። ይህ ኃይል እንግዲህ ዝግጅትን በሙሉ አጠናቆ ጨርሷል። እንግዲህ ከጠላትን ጋር ጨምሮ ሌሎችም ኃይሎች አላቸው ይኖራቸዋል ተብሎ የሚታሰቡት ወታደራዊ እውቀቶች በሙሉ ሸምቷል ሰራዊታችን። በትጥቅ ደረጃ ማስተማማኝ የሚባል ትጥቅም ይዘናል። በስነ ልቦና ደረጃ የመጀመሪያው የቅማንትነት ስነ ልቦና ውስጡ ካለ፣ ሁለተኛው ተገፍቶ የወጣ መሆኑን በስነ ልቦና ውስጥ ይዟል። ሶስተኛ የቅማንት ህዝብ ተሰውቶ የቅማንት እናቶች ህጻናቶችን ማዳን ቅድሚያ ራሱን መሰዋትና ሌሎች የቅማንት ህዝብን ነፃ ማውጣት እንዳለበት ሰራዊታችን ጋር ያምናል። ስነ ልቦና አንድነቱ፣ ህዝባዊነቱ፣ የዓላማ ጽናቱ፣ ቁርጠኝነቱ እጅጉን በጣም የሚያኮራ ሰራዊትን ገንብተናል። ከጠላት የተሻለ ሊባል የሚችል የወታደራዊ ስነ ልቦና ያለው ኃይልን ፈጥረናል። በሙሉ ዝግጅት ላይ ነው የምንገኘው።
ተገቢ ናቸው ብለን የምናስባቸውን ወታደራዊ እንቅስቃሴዎችና ስራዎችን መስራት በሚያስችል ቁመና ውስጥ እንገኛለን። አሁናዊ የሆነ ሁኔታውን ጋር በምታይበት ወቅት እንደ አንድ የነጻነት ታጋይ በተለይም ደግሞ ትግል የምታደርገው የህዝብን ጥቅም መሰረት አድርጎ እንደሚታገል ታጋይ ታስብ አሁን ሰፊ ስራዎችን ጋር መስራት እንዳለብን ይረዳል። ምክንያቱም ምንድን ነው፣ ጠላት አሁንም ድረስ በቅማንት ህዝብ ላይ የጠላትነት ሚናውን በሰፊው እየተወጣ እየተጫወተ ነው የሚገኘው። የቅማንት ህዝብ ሁሉን አቀፍ የሆነ ወረራ እያደረገ ነው። አሁንም ድረስ አላቆመም። መረጃዎቹ አለን። በሁሉም የቅማንት ቀጠናዎች ጋር ከወገራ እስከ ቋራ የገበሬ ቤቶች ጋር ሁሉም የተዘረፉ ንብረቶች እየተቃጠሉ በእንስሶች ጋር የተዘረፉ ያሉበት ነባራዊ ሁኔታ እንዳለ እናውቃለን። የጥጃ መጠበቂያ ብረቶች ሁሉ እየተቀሙ እንደሆነ እናውቃለን። ሰፊ የሆነ አፈና እንዳለ እናውቃለን። አረጋውያን መነኮሳቶች ሁሉ ሳይቀሩ እየታሰሩ እንደሆነ እናውቃለን። በሰባሰቡ ወጣቶች እየተደበደቡ እየተጨፈጨፉ እንደሆኑ እናውቃለን። እንደ አንድ የነጻነት ታጋይ ስታስበው እዚህ ጋ እጅን ማስረዘም እና ደግሞ ወታደራዊ እንቅስቃሴዎችን ማድረግ፣ መጣኝ የሆኑ ወታደራዊ እንቅስቃሴዎችን ማድረግ እንዳለብህ ይሰማል። ለዚህ ሊያበቃ የሚችል ዝግጅት ማድረግ ደግሞ ተገቢ ነው። በእኛ በኩል ሙሉ ዝግጅታችንን ጋር አጠናቀን ጨርሰናል። ጠላት ከዚህ በፊት የምንለው የቅማንት ህዝብ ላይ እጁን እንዲያነሳ እንፈልጋለን። እጁን ሳነሳ በዚሁ ሊቀጥል የሚችል አይነት ነገር ከሆነ ግን በረሃ የወረድነው መስዋዕትም ስንከፍልም የቆየ ነው። ተቋም የገነባ ነው። ለህዝባችን ልንሆን ነው። ለህዝባችን ልንሰዋ ነው። ህዝባችን ነፃ ልናወጣ ነው። ህዝባችን ጋር የሚደርሱ ግፍና በደሎችን ጋር ልንከላከል ነው በረሃ የወረድነው። ስለሆነም ጠላት ህዝባችን ላይ በሚያደርገው እንቅስቃሴ የማይታቀብ ከሆነ የአጸፋዊ መልሳችን በዛ ልክ ሊሆን እንደሚችል ግልጽ ነው። ይህን ከማድረግ ወደኋላ የምንልበት አንዳችም ነባራዊ ሁኔታ አይኖርም። ጠላት ይህንን እንዲረዳም ከዚህ በፊትም በተለያዩ ሚዲያዎችም ጋርም መረጃም ሰጥተናል። በተግባርም ጠላት ይህንን እንዲያውቀውም በተግባርም አሳይተናል። ከዚህ በፊት ጠላት እንዲማር በሚልም ጠላትን ብቻ በለየ አግባብ፣ ጠላትን ብቻ target ባደረገ አይነት አግባብ ሁለት መጣኝ የሆኑ ግዳጆችን ፈጽመናል። ጠላት ላይ ተገቢነት ያለው ሊያስተምር የሚችል፣ ጠላት እንዲነቃ ሊያደርግ የሚችል እርምጃ ወስደናል። የጠላት ወታደራዊ አመራሮች ላይ ጥቃት ፈጽመናል በተሽከርካሪ ውስጥ።
ጃኖ ያበል። ጎባይና ሌንጫን ነቃ የሚለኝ ማን ነው? እናትና አባቴን ሰውቼበታለሁ።
ነብር ነኝ። ሶስት ይበልጣል ከ69፣ ካናት የምመታን የፀሐይ መብረቅ ነኝ። ሶስት ይበልጣል ከ69፣ ናወ ሶስት ይበልጣል ከ69፣ ሶስት ይበልጣል ከ69፣ ናወ ሶስት ይበልጣል ከ69፣ ሶስት ይበልጣል ከ69፣ ናወ ሶስት ይበልጣል ከ69፣ ሶስት ይበልጣል ከ69። አራት አስቀኝ። አልገባም መሰለህ ለንገር በሞቴን፣ የጥያቄው መሪ ህዝቡ ነው ኮሚቴን። የህፃን ጨዋታ ገራ ይገባኛል፣ እኔም ኮሚቴ ነኝ ይመለከተኛል። ልቤ የጠገነ አብሪው መሰረቴን፣ አልደራደርም በቅማንትነቴን። ካላጸዳጃ ነው የቤትን ቆሻሻን፣ መንቀሱን አይተውም ባለጌና ውሻን። ነገም አይመረከም ከደራጅ ወገኔን፣ ከጥፋቱ ማይደን ሰው በላ አረመኔን። አዎ ደሜ ነው፣ ደሜ ነው፣ መቃ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ ጉባኤ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ ሌንጫ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ መቃ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ ጉባኤ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ ሌንጫ ደሜ